መልካም ፈቃዱ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko አሜን። እንደዚህ የሚያድን ሌላ አምላክ የለም። ማለዳ ማለዳ አዲስ ታማኝነትህ ብዙ፣ አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ፣ ከትላንትናው ጨለማ በፍቅር ገመድ አሳልፈህ በፍቅር ብርሃን አሻግረህን ዛሬም የእንደገና እድል ሰጥተህ በመቅደስ ተገናኝተን ያው ቃልህን እንድንሰማ በቃልህ እንድንባረክ ስለረዳህን ከሁሉ አስቀድሞ ክብርና ምስጋና አምልኮና ውዳሴ ለገናናው ስምህ ይሆን። ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ገብረ ማርያም፣ የሁለቱም አድባራት ዋና አስተዳዳሪ፣ የየገዳማቱና አድባራቱ አስተዳዳሪዎች፣ እንዲሁም ክቡራን የየቤተ ክርስቲያኑ ጸሐፊዎች፣ በወንጌል አገልግሎት የምትመስሉኝ መምህራን፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር፣ ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? Akkamiin yoona geessan? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እግዚአብሔርን ያየንባት ዓይናችን ከእግዚአብሔር ጋር የተግባባንባት ቋንቋችን እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የከበሩና የተመሰገኑ ይሁኑ። እሺ፣ አንድ ጊዜ እንማር። እግዚአብሔር ሲናገር ሰማያት ያስተጋባሉ፣ ምድርም ዝም ትበል ይላል ታላቁ ነቢይ የእግዚአብሔር ሰው። ዛሬም በእንደገና እድል ለመባረክ ዛሬም ደግሞ ከመቅደሱ የሚሆነውን መልካሙን ገበያ መልካም የሆነውን ሁሉ ለመቀበል አልደረስንም፣ ማን ካላገዘን በስተቀር። ያለ ማን እርዳታ? አመስግኑታ እግዚአብሔርን በደንብ። Namni sababii jaallateef fedha isaa sababa ta'eef dukkana kaleessaa dabree fedha isaadhaan har'a hin qaqqabne, har'a geenyee kan ayyaana ayyaanessuudhaaf yookaan immoo kabaja kana kabajuudhaaf kan geenye sababii eenyu nu gargaareef? Eenyu waan nu gargaareef? Galateeffadhaa kaa sirriitti Waaqayyoon። ምናልባት ይኸውላችሁ ቅዱስ ዳዊት እልልታን የሚያውቅ ሕዝብ ምስጉን ነው ይላል። የኛ ጆሮ ከእልልታ ስለተሰራ አይደለም፣ ግን እልልታችን የጠላትን መንደር፣ እልልታችን የጠላትን ከተማ ስለሚያስጨንቅ ነው። የእግዚአብሔር ልጆች፣ ለእግዚአብሔር በኩር የሆኑት የእስራኤል ልጆች እነዚያ እስራኤላውያን በፊታቸው የነበረውን ግንብ ያፈረሱት በደማሚት አይደል፣ በመዶሻ አይደል። ሁላችሁ እንደምታውቁት ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የመጋቤ ሐዲስ የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። በዚህ ዕለት ስለ እግዚአብሔር አዳኝነት፣ ስለ እግዚአብሔር ታላቅነት ይነገራል ወይንም ደግሞ ይተረካል። መልአኩ እንዴት እነዚያን ወጣቶች ከሚነድ እሳት እንዳዳናቸው በቤተ ክርስቲያናችን በሰፊው ይነገራል። አባቶቻችን እንደቀደሙት በምስጋና ለእግዚአብሔር እንደተለዩት እንደቀደሙት እንደነ ቅዱስ ያሬድ ደግሞም በሰማይ እንዳሉት እንደ ቅዱሳን መላእክቱ በእግዚአብሔር ፊት በምስጋና ተሰልፈው ሌሊቱን ሙሉ አድረዋል። እኛ ደግሞ አሁን መጥተናል። ማንን ለማመስገን? ማንን ለማመስገን? እግዚአብሔርን ለማመስገን። እንግዲህ በትንቢተ ዳንኤል ምዕራፍ 3 ቁጥር 29 ላይ እንደዚህ የሚያድን ሌላ አምላክ የለም ይላል። ከኔ ጋር ትላላችሁ ይህንን ቃል፣ እንደዚህ የሚያድን በሉ እስኪ። አይሰማም። እንደዚህ የሚያድን ሌላ አምላክ የለም። Akkanatti kan fayyisu, akka kanatti kan fayyisu ወጣ። የእግዚአብሔር ልጆች ስደትና ምርኮ ይለያያል። ምርኮኛ አደለም ስለ መብቱ፣ አደለም ስለሆነበት ነገር ቀና ብሎ የሚናገርበት፣ ሰዎቹን የሚመለከትበት፣ የገዙትን የማረኩትን በጦርነት የወሰዱትን አካላት የማየት መብት የለውም። ምርኮኛ መሆን እጅግ ከባድ ነው። በጦር የተማረከ ሰው መብት የለውም። እነዚህ ሕፃናት ተማርከው በባቢሎን ነው እየኖሩ ያሉት። እስራኤላውያን ለሶስት ጊዜ ተማርከዋል። አንዱ ታላቁ የእግዚአብሔር ነቢይ፣ ነቢየ እግዚአብሔር ዳንኤል ያለበት በ605 ቅድመ ልደተ ክርስቶስ የሆነው ምርኮ ነው። በዚህ ምርኮ እነዚህ ሶስቱ ወጣቶች ወይም ሕፃናትም አብረውት ነበሩ። ነገር ግን እነርሱ እግዚአብሔርን ሲያመልኩ፣ እግዚአብሔርን ሲያከብሩ የኖሩ፣ በባቢሎን ዱራ በተባለ አውራጃ ላይ ተሹመው የሚያገለግሉ ወጣቶች ነበሩ። ነገር ግን ንጉሡ ናቡከደነጾር አንድ አዋጅን አወጣ። ጣዖት ሰራ። ወደ ላይ ቁመቱ 60 ከተጋበዙትም ሁሉ ዱራ በተባለ ሜዳ ላይ ተገኙ። ናቡ የተባለ ጣዖት ምስል አሰርቶ በዱራ ሜዳ ላይ ሊያስመርቅና በዓሉን ሊያከብር አዋጅ አወጀ። በዚህም አዋጅ ላይ የዋሽንት፣ የክራር፣ የከበሮ፣ የበገና፣ የእምቢልታ ድምፅ፣ የዘፈንም ድምፅ የሚሰማ ሰው ሁሉ ናቡከደነጾር ንጉሡ ላቆመው ይስገድ ብሎ አዋጅ አወጣ። በዚያ ዘመን ደግሞ በባቢሎን ምርኮ ከነበሩት ወጣቶች አንዱ ነቢየ እግዚአብሔር ቅዱስ ዳንኤል ስሙ እንዲለወጥ ሆኗል። ዳንኤል የሚለው ስም ብልጣሶር ተብሎ ተለውጧል። ማን ተባለ አልኳችሁ? ብልጣሶር ተብሎ ተለወጠ። ዳንኤል ማለት እግዚአብሔር እውነተኛ ዳኛ ወይንም ፈራጅ ነው ማለት ነው። ብልጣሶር ብሎ ስሙን ለወጠው። ብልጣሶር ማለት ደግሞ ቤል ንጉሱን ይጠብቅ ማለት ነው። ቤል የባቢሎናውያን የጣዖት ስም ነው። የዳንኤል ስም የሚያውጀው የእግዚአብሔርን ታላቅነት፣ የእግዚአብሔርን እውነተኛ ዳኝነት ነው። ስሙን ለውጠው ቤል በተባለው የባቢሎናውያን የጣዖት ስም ቀየሩት። የእርሱን ብቻ አይደል፣ የአናንያንም ስም ለወጡ። አናንያ ማለት እግዚአብሔር ጸጋን ያሳያል ማለት፣ እግዚአብሔር ጸጋን ያሳያል ከሚለው ስም ለውጠው አኩ ወደ ተባለው ጣዖት ወይም ለአኩ ወደሚታዘዝ ጣዖት ለሴማራውያን ወይንም ደግሞ ለማያምኑቱ ለጨረቃ አምላክ ስም ሰየሙት። የሶስቱንም ሕፃናት ስም ቀይረው ሌላ ስም አወጡላቸው። በእነሱ ስም ላይ የሚታወጀው እግዚአብሔር ታላቅነት ነው። ስማቸውን ግን ቀየሩት። ሚሳኤል ማለት ምን ማለት ነው? እንደ እግዚአብሔር ያለ ማንም የለም ማለት ነው። ሚካኤል ማለትስ? ሚካኤል ማለትስ እንደ እግዚአብሔር ያለ ማንም የለም ማለት ነው። ሚሳኤል የሚለውን እንደ እግዚአብሔር ያለ ማንም የለም የሚለውን ቀይረው ስሙን ማን አሉት? እንደ አኩ ያለ ማንም የለም አሉት። ለጣዖቱ ሰጡት ስያሜውን። የእግዚአብሔር ልጆች እነዚህን ሕፃናት ስማቸውን ለውጠው የእግዚአብሔርን ስም ከፍ የሚያደርገውን እግዚአብሔርን ክብርና ታላቅነት ልዕልና የሚያውጀውን ቀይረው በጣዖታት ስም ሰየሟቸው ወይንም ደግሞ ጠሯቸው። ስማቸው መለወጡ ግን ልባቸውን አልለወጠው። ስማቸው መለወጡ ግን በውስጣቸው ያለውን እምነት አልለወጠውም። Maqaa isaanii geeddaranii maqaa kan biraa baasanii, maqaa waaqolii tolfamaa kan ta'an kan warra Baabiloon maqaa isaanii moggaasaniif, garuu maqaan isaanii haa geeddaramu malee maqaan Waaqayyoo hin geeddaramu. Maqaan isaanii haa geeddaramu malee lapheen isaanii hin geeddaramne, amantaan isaanii hin geeddaramne. Har'as yaa saba Waaqayyoo, lafa kamiyyuu yoo dhaabbanne, adeemsa kam keessayyuu yoo dabarre, haala kam keessayyuu yoo jiraanne, maqaan Waaqayyoo hin geeddaramin malee maqaan keenya yoo geeddarame maalidha? Inni baa maqaan keenya yoo geeddarame hin ulfaataa? Maal qaba maqaan keenya yoo geeddarame? Nunoo maqaa maal qabna? Maqaan nu qabnu maqaa Waaqayyooti. Maqaan nuti ittiin beekamne, maqaan nuti ittiin waamamne maqaa Waaqayyoodha. ስማችን ቢቀየር ምን ችግር አለው? ስሙ አይቀየር እንጂ። ክብራችን ቢወርድ ምን ችግር አለው? ክብሩ አይጉደል እንጂ። አታስታውሱም? ቅዱስ ጳውሎስና ሲላስ በሐዋርያት ሥራ ምዕራፍ 3 ላይ ታስረው ወደ ወህኒ ቤት ተደብድበው ሲወርዱ ክብራችን ቢጠፋ፣ ብንወድቅ፣ ብንደበደብ፣ ፊታችን ቢደማ፣ ዓይናችን ቢያብጥ፣ ፊታችን ቢለዝብ ምንም አይደለም ብንታሰር፣ ይልቁንም በዜማ በእግዚአብሔር ፊት እንቆማለን አሉ። ታስረው እጃቸው በሰንሰለት እግራቸው በብረት ታስረዋል። ግን የማን ክብር አይጉደል? የማን ክብር አይጉደል? እግዚአብሔር ክብር አይጉደል። ስማችን ቢጠፋ፣ ፊታችን ቢጠፋ፣ ክብራችን ቢጎድል ብቻ የሱ ክብር አይጉደል። ምክንያቱም ለኛ ክብራችን እርሱ ስለሆነ፣ መጠጊያችን እርሱ ስለሆነ። እነዚህን ሕፃናት ስማቸውን ለውጠው አሰማሯቸው። ለዚህ ጣዖት ደግሞ ሰው ሁሉ ዱራ በተባለው ከባቢሎን ወይንም ኢራቅ በስተደቡብ በብዙ ርቀት ላይ ባለው ዱራ በተባለ ስፍራ የድንጋይ ክምር ወዳለበት፣ የድንጋይ ቅጥር ወዳለበት ስፍራ ወጥተው በዓል አደረጉ። ለጣዖቱ የማይሰግድ ሰው ቢኖር አሉ አዋጁን የሚያውጀው አዋጅ ነጋሪው በሚነድ በእቶን እሳት ይጣላል አለ። በምን ይጣላል? ወደ ምን ይጣላል? ይታሰራል አይደል? ይደበደባል አይደለም? ከሰው ይለያል አይደለም? በሚነድ እሳት ይጣላል፣ በእቶን ውስጥ ይጣላል ብሎ አዋጅ አወጀ። እንደዚህ ድምፁን ሲሰሙ የዘፈን ድምፅ፣ የእንቢልታ፣ የበገና፣ የከበሮና የጸናጽል እንዲሁም ደግሞ የዋሽንቱን የክራሩን ድምፅ ሲሰሙ ወድቀው ናቡከደነጾር ላቆመው ናቡ ለተባለው ምስል ወይንም ጣዖት ሁሉም ሰገዱ። ሶስቱ ወጣቶች ወይም ሕፃናት ግን አንሰግድም ብለው ቆሙ። ክብር ለእግዚአብሔር ይሁን። አንተ ላቆምከው ምስል፣ በእጅ ለተጠረበ፣ ከድንጋይ ለለዘበ፣ አንተ ለሰራኸው የወርቅ ምስል አንሰግድም አሉት። እሱም ይህንን ወሬ ከለዳውያን፣ እነዚህ አይሁዳውያን በምርኮ የመጡ የአይሁድ ሰዎች አንተ ላቆምከው ምስል አንሰግድም ይላሉ ብለው ወሬ ነገሩት። ንጉሱም እጅግ በቁጣ ተነሳና አስረው ወደ እርሱ እንዲያመጧቸው አዘዘ። እነርሱም አስረው አመጧቸው። እናንተ ከእኔ እጅ የሚያድናችሁ ማን ነው? ማን ከእኔ እጅ ያድናችኋል? ስለዚህ እኔ ላቆምኩት ምስል ብትሰግዱ ይሻላችኋል አላቸው። ከእኔ እጅ ማን ያድናችኋል? ማን ያድነናል? ማን ያድነናል? ክብር ለስሙ ይሁን። እግዚአብሔር ያድነናል። የምድር ኃያላን በጡንቻቸው ውፍረት በሰረገላቸው ፍጥነት ቢታመኑ በክንዳቸው ቢመኩ፣ እኛ ግን በአምላካችን በእግዚአብሔር እንመካለን። ወደ ሕያው መቅደሱ ሮጠን ከጠላት ቀስት እናመልጣለን። እርሱ ጽኑ መሸሸጊያ፣ ማምለጫ፣ አምባ መጠጊያችን ስለሆነ። እነዚህ ሕፃናት አንተ ላቆምከው አንሰግድም፣ ማን ያድናችኋል? ወደ እቶኑ እሳት ትጣላላችሁ አላቸው። ይኸው ይሄን መናገር አይጠበቅብንም ነበረ። ነገር ግን አሉት፣ አንተ ካቆምከው ለአንተ ከምንሰግድ እግዚአብሔር ከዚህ አንተ ካሰብከው ሐሳብ ያድነናል። ባያድነንም እንኳ አንተ ላቆምከው ምስል አንሰግድም አሉት። ደስ አይልም? እግዚአብሔር ያድነናል፣ ይታደገናል። እርሱ ታዳጊያችን፣ እርሱ አዳኛችን ነው። ባያድነን እንኳ አንተ ላቆምከው ምስል አንሰግድም አሉት። ምክንያቱም እግዚአብሔርን ያመለክነው የተከተልነው ቅድመ ሁኔታ አስቀምጠን እንዲህ ቢያደርግልኝ እንዲህ አደርጋለሁ ብለን አይደለም። እግዚአብሔርን ይኸውላችሁ የእጁን አይደለም ልጁን ተቀብለን ነው ያመለክነው። ክብር ለስሙ ይሁን። ልጁን ሰጥቶናል። እግዚአብሔር ላይተወን ወዶናል። Waaqayyootiin kan waaqeffanne kan jaallanne criteria keenya haala kana haal duree keenya miti. Waaqayyo akkasuma waan nu jaallateef diinota isaa yeroo turretti dhiiga mucaa isaadhaan fannoodhaan kan isaa waan nu godheef waan nu booji'eef Waaqayyoon ni jaallanna, ni waaqeffanna. አንሰግድም፣ አንተ እግዚአብሔር እንኳ ባያድነን አንተ ላቆምከው ምስል አልሰግድም አሉት። እርሱም እጅግ ተበሳጨ፣ ተቆጣ። እሳቱን ከሚነደው 7 እጥፍ አድርገው እንዲያነዱት አዘዘ ይላል። አዘዘ። ስንት እጥፍ? 7 እጥፍ ሆኖ እንዲነድ ትእዛዝ አስተላለፈ። አሁን እንዲፈሩ ፈርተው ሐሳብ እንዲቀይሩ ከአምላካቸው እቅድ እንዲወጡና እቅፍ እንዲለዩ 7 እጥፍ እሳቱ እንዲነድ አደረገ። እሳቱን አነደዱት። ከሰራዊቱ መካከል ደግሞ እጅግ የበረቱ ኃያላን የሆኑትን አስጠርቶ እጃቸውን አሳሰረ። ኃያላን የሆኑትን የበረቱትን ከሰራዊቱ መካከል እጅግ ብርቱ ክንድ ያላቸውን ጠርቶ እነርሱ እንዲያስሯቸው ደግሞም ወደ እሳቱ እንዲጥሏቸው ትእዛዝ አስተላለፈ። እነዚህ የሰራዊት አባላት የተመረጡት ኃያላኑ መጥተው የሶስቱን ሕፃናት እጃቸውን አስረው እግራቸውን አስረው ወደ እቶኑ እሳት ወረወሯቸው። የሚያስገርመው ግን የእሳቱ ወላፈን እጅግ አስቸጋሪ ስለነበረ የጣሏቸው እነዚያ ኃያላን ሰራዊት ከእሳቱ ወላፈን የተነሳ ሞቱ ይላል። ምን አሉ? ወደ እሳት የተጣሉት አይደል፣ እነሱን አስረው የጣሏቸው እነዚያ ኃያላን ከእሳቱ ወላፈን የተነሳ ሞቱ ይላል። የእግዚአብሔር ልጆች ምናልባት ለኛ እሳት ያነደዱልን እኛን ሊጥሉን የፈለጉ እኛን እሳቱ ሳያገኘን እነርሱን እሳቱ ይበላቸዋል። ብቻ ማን ከኛ ጋር ይሁን? ብቻ ማን ከኛ ጋር ይሁን? እግዚአብሔር ከኛ ጋር ይሁን። እነዚህ ሕፃናት በእሳት ውስጥ ወደቁ። ንጉሡ ይመለከታል፣ ሕዝቡ ሁሉ እንደ ትርኢት ያያል። በመሃል ግን አንድ ነገር ሆነ። ሶስት ሆነው ወደ እሳት የገቡት ሕፃናት ከእነርሱ ጋር አራተኛ ሰው ተጨምሮ በእሳት ውስጥ ይዘምሩ ነበረ። ክብር ለአምላካችን ይሁን። ንጉሡ አስቀድሞ ታስረው የተጣሉ ሶስት ሕፃናት ነበሩ። አሁን ግን አራት ሰው አያለው አለ። ስንት ሰው አያለው? አራት ሰው አያለው። ከእነርሱ ጋር ያለው አንደኛው መልኩ የልዑል አምላክ ልጅን ይመስላል። የማን ልጅ ይመስላል? ማን ነው እሱ? አመስግኑታ። ታስረው ወደ እሳት ሲጣሉ የልዑል አምላክ አገልጋይ መጋቤ ሐዲስ ብስራታዊ መልአክ ቅዱስ ገብርኤል ከነርሱ ጋር በእሳት ውስጥ ነበረ። እርሱም እንደዚህ አለ፣ ታስረው ተጥለው ነበረ። አሁን ግን አለ የተፈቱ እጆችን አያለው፣ ደግሞ የጠጉራቸው አንዲቱ እንኳን ዘለላ አልተነካችም፣ ልብሳቸውን የእሳቱ ሽታ አላገኘውም። በእሳቱ ውስጥ ይመላለሳሉ። አራተኛው ከእነርሱ ጋር ነው አለ። ከእሳት ያተረፋቸው እግዚአብሔር ስሙ ይክበር ይመስገን። ምንድነው የሆነው? ምንድነው የምመለከተው? ያየሁት ነገር ምንድነው? ስለሆነው ነገር ንገሩኝ እያለ ይጠይቃል። ወደ ሕፃናቱ ሄዶ ካወራቸው በኋላ እነዚህ ሕፃናት በእውነት እኔ ላቆምኩት ምስል አንሰግድም ያሉ፣ ለቆመው ጣዖት አንሰግድም ያሉ፣ እነርሱን የታደጋቸው ያዳናቸው እግዚአብሔር ታላቅ ነው። እንደዚህ የሚያድን ሌላ አምላክ የለም አለ ይላል ናቡከደነጾር። ክብር ለአምላካችን ይሁን። እግዚአብሔር የምትሉትን አላውቅም ብሎ የተቃወመ፣ ለጣዖት እንዲሰግዱ ያዘዘ፣ መመሪያ ያስተላለፈ፣ ጣዖት ያቆመ ናቡከደነጾር መንፈስ ቅዱስ ፊቱን ጸፍቶ አፉን ከፍቶ ሲያናግረው እንደዚህ የሚያድን አምላክ ሌላ የለም አለ። አለ እንዴ ሌላ? አለ ከእሳት የሚያወጣ የሚያድን። ምናልባት ሰው ሊያድነን ሊታደገን ቤታችን ቢቃጠል ውሃ ጭኖ ውሃ ይዞ ይመጣ ይሆናል። እሳት ውስጥ ግን ሕያዋን እንድንሆን የሚያደርግ እግዚአብሔር ብቻ ነው። ስሙ ብሩክ ይሁን። እሳት ውስጥ ሕያዋን ሆኖ የሚያቆም፣ የእሳቱ ነበልባል እንዳለ የእሳቱን ነበልባል ውበት አድርጎልን በእሳት ውስጥ እንድንመላለስ ሕያዋን እንድንሆን ያደረገን እግዚአብሔር እኮ ነው። በከተማችን ያለውን እሳት፣ በልባችን የታቀፍነውን ችግር እሳት፣ በልባችን ያለውን ብዙ መከራ ያስታገሰልን፣ ሕያዋን ሆነን እንድንመላለስ በልባችን ለታቀፍነው ነገር መፍትሄ ያመጣልን እግዚአብሔር ነው። እነዚህን ሕፃናት ያዳናቸውን አምላክ ከዚህ በኋላ ከሱ ውጪ የሚያመልክ ቢኖር ይገደላል፣ ይቆረጣል፣ በቅጥሩ ላይ ደግሞ ቆሻሻ መጣያ ይደረጋል ብሎ ናቡከደነጾር ቃል ገባ። ትላንት ያመለከውን ጣዖት ትቶ በሕፃናቱ እምነት ወይንም ጽናት ቅዱስ ገብርኤል እነሱን ከእሳት ሲያድናቸው፣ ከእሳት ሲታደጋቸው፣ ከነሱ ጋር ሆኖ ታናሽነታቸውን ሳይንቅ ከነሱ ጋር ሲዘምር፣ ሲያመልክ፣ ሲያይ እንደዚህ ያለ እንደዚህ የሚያድን ሌላ አምላክ የለም። አለ እንዴ? በእውነት በልባችሁ የምታውቁት የታቀፋችሁት ብዙ ችግር፣ ዛሬ እንኳን ለገብርኤል ለመናገር የመጣችሁት ብዙ ነገር አለ። እንደ እግዚአብሔር የሚያድን አለ እንዴ? እንደ ቤተ ክርስቲያን የእረፍት ስፍራ የእንጀራ ቤት አለ እንዴ? ኦርቶዶክሳውያን ያደረገን ስሙ ይመስገን። ስለዚህ መላእክት ስለኛ እየተላኩ የሚያድኑን ናቸው። ቅዱስ ገብርኤል ደግሞ ዛሬ ከእሳት ሦስቱን ሕፃናት የታደገበት ዕለት ነው ይሄ ዕለት። ለዚያ ነው ቅዱስ ዳዊት በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። እግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ስለዚህ ዛሬ እግዚአብሔርን በመፍራት፣ መላእክቱን በማክበር፣ መላእክቱን በመፍራት ሁላችን በአንድነት ተሰብስበናል። ከከበበን መከራ ሁሉ ቅዱስ ገብርኤል ሁላችንንም ይታደገን። ቅዱስ ገብርኤል ካስጨነቀን ነገር ሁሉ ሁላችንንም ያድነን። እርሱ ሰላም ይሁነን። እርሱ ጠባቂ፣ እርሱ ረዳት ይሁነን። እግዚአብሔር ልጆች፣ ዛሬ እኛ ከቅዱሳን መላእክቱ ጋር ባለጋራዎች ወይንም ደግሞ ሁለት ዓለም ያለን ሰዎች አይደለንም። ከቅዱሳን መላእክቱ ጋር ስንት ነን? ቤተ ክርስቲያን በምድር በትግል ላይ ያለች፣ በሰማይ ደግሞ ድል የነሱ የቅዱሳን ማህበር አለች። ይህቺ ቤተ ክርስቲያን አንዲት ህብረት ናት። በዚህ ህብረት ውስጥ ልዩነት የለም። ይኸውላችሁ ቅዱስ ገብርኤል ከእግዚአብሔር ወገን ነው ወይስ ከዲያብሎስ? እኛ ከእግዚአብሔር ወገን ነው ወይስ ከዲያብሎስ?
ቅዱስ ገብርኤልን የሚቃወም ከእግዚአብሔር ወገን ነው ወይስ ከዲያብሎስ? እግዚአብሔርን አመስግኑት። በእናንተ ቤት ውስጥ፣ በቤታችሁ ውስጥ ከቤተ ዘመዱ አንድ ሰው ልደት የሚያከብር ቢኖር፣ በዓል የሚደረግለት ቢኖር የቤተሰቡ አባላት ሁሉ ሽር ጉድ ይላሉ። ምን ስጦታ ልግዛለት፣ ምን እየለት ልሂድ ይላሉ። ለምን? ቤተሰብ ስለሆኑ። እኛና ቅዱሳን መላእክት ቤተሰብ ስለሆንን በዓላቸውን ለማክበር ሽር ጉድ እንላለን። ምን እየ ልሂድ ይሆን፣ ምን እየ መቅደሱ ፊት ልቁም ይሆን እያልን እናስባለን እኮ። እኛና መላእክት ስንት ስለሆንን፣ ስንት ቤተሰብ ስለሆንን፣ ክብር ሁሉ ለእግዚአብሔር ይሆን። እንደዚህ የሚያድን አምላክ የለም። ደስ ብሏችኋል? በእርግጥ የእግዚአብሔርን አዳኝነት ታውቃላችሁ አይደል? የቅዱሳን መላእክቱን ጠባቂነት ታውቃላችሁ። እሺ፣ ሕፃናት የያዛችሁ የደከማችሁ ባላችሁበት ቁጭ በሉ። ሌሎቻችሁ ግን ተነስታችሁ ወደዚህ ጠጋ በሉ። Hundumti keessan warri gama sana teessanis hundumti keessan garana kottaa። ሁላችሁ አሁን ካላችሁበት እንግዲህ እኔ አይደለም የማዛችሁ፣ ምናልባት በክብር አባታችን ፊት ቆሜ የምናገራችሁ ታናሽ ብላቴና ወይም ታናሽ ልጅ ኮልታፋም ብሆን በእግዚአብሔር መቅደስ ፊት በቤተ ክርስቲያን ድምፅ ነው የማስተላልፍላችሁና ሁላችሁ ግዴላችሁ መርሃ ግብራችንን ጨርሰናል። ስለሆነ ካላችሁበት ተነስታችሁ ወደዚህ ነው kottaa. Hundumti keessan lafa jirtanii ka'aatiniin kottaa. Sagantaa keenya goolabaa jirra. Qulqulluun Gabri'eel nu eebbisaa jira. Waaqayyoon nu eebbisaa jira. በቃ ቆሙ። እሺ፣ አነስ ያለ ምንጣፍ ነገር የለም። እሺ፣ ነቢዩ ሚልኪያስ በትንቢተ ሚልኪያስ ምዕራፍ 3 ላይ እናንተ እኔን ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር ብለው ይጀምራል። እናንተም የሰረቅንህ በምንድን ነው ብላችሁኛል፣ በአስራትና በኩራት ነው የሰረቃችሁኝ ይላል እግዚአብሔር። እግዚአብሔርን አልሰረቅነውም? አልሰረቅነውም። እግዚአብሔርን ሰርቀነዋል አይደል? የሰረቅነውን ዛሬ እንመልሳለን። በቻልኩት መጠን እግዚአብሔር በረዳኝ ባደረገልኝ መጠን የሰረኩትን እመልሳለሁ። ይሄ መቅደስ አልቆ እዚህ ጋር ሳይሆን የሚገባው ለመልአኩ ለቅዱስ ገብርኤል፣ ለታቦታቱ፣ ለታቦተ ሕጉ የሚገባው ለእግዚአብሔርም ክብር የተሻለው በአማረ ቤት እንዲሆን፣ በእርግጥ የምንሰራለት የተለየ ያማረ ባይኖርም በቻልነው ግን ያኛው ስፍራ ነው። ያ ማለቅ አለበት የለበትም? Inni sun xumuramuu qaba moo hin qabu? Xumuramuu qaba yaa saba Waaqayyoo? እሺ፣ ስለዚህ ሁላችሁ ዛሬ የወሰዳችሁትን ወይም የሰረቃችሁትን ትመልሳላችሁ። ያላችሁን መባ ለእግዚአብሔር ቤት፣ ለእግዚአብሔር ቤት አገልግሎት የሚውለውን የያዛችሁትን ሁላችሁ ይዛችሁ ወደዚህ ትመጣላችሁ። አሁን ቶሎ በሉ፣ ቶሎ ጨርሰን ፀሐይም ስለወጣባችሁ ፀሐይም ስለሆነ ቅዳሴም ስለሚገባ ጊዜ የለም። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መንገዱን እንደዚህ ከፈት ከፈት አድርጉላቸው። Iddoo kana banaa mee gidduu kana akkasitti banaa። እሺ ክፈቱት። በዚህ ጋርም እንደዚህ ክፈቱት፣ ከኋላ ለሚመጡት እንዲመች ክፈቱት። በዚህ በኩል እስቲ። እሺ፣ እግዚአብሔር ይስጥልን። ብዙ ብር እዚህ ጋር ያለው እልል ብላችሁ እግዚአብሔርን አመስግኑላቸው። እልል ብላችሁ እልል ሌላ Waaqayyoon galateeffadhaa fi Waaqayyo isiniif haa kennu, Waaqayyo isa hir'atetti isiniif haa guutu, በጎደለው እግዚአብሔር ይሙላላችሁ። እግዚአብሔር ይስጥልን።